ሰላም፣ እንደምን አላችሁ የ YouTube ቤተሰቦች? ዛሬም እንግዲህ በድጋሚ ተመልሰናል። ባለፈው እንዳልኳችሁ ስለ ፖፖ አንዳንድ ነገር ነግራችኋለሁ። እሱም ፖፖ ላይ እንዴት አድርገን coin ማግኘት እንደምንችል ነው። እሺ፣ ወደ መልሱ ስንገባ የመጀመሪያው coin የምናገኝበት መንገድ live በምንገባበት ሰዓት ወይም ደግሞ live የገቡ ሰዎችን በምንመለከትበት ሰዓት ከላይ treasury box የምትባል ነገር አለች። የሆነች ቢጫ ሳጥን ነች። እሷን ነው ማለት ነው። እሷን በመንካት፣ እሷን በቀን 10 ጊዜ በመንካት በአንድ ጊዜ 40 coin ነው የምትሰጠን። ኔትወርካችሁ አሪፍ ከሆነ ማለት ነው። ኔትወርካችሁ ግን low እና ወይም ደግሞ ይሄ የሆነ bad ከሆነ አምስት አምስት coin ነው የሚሰጣችሁ። በዛ አድርገን ቢያንስ ኔትወርኳችሁ አሪፍ ሆኖ 40 40 coin መሰብሰብ ከቻላችሁ በ10 ጊዜ 400 coin መሰብሰብ ትችላላችሁ ማለት ነው በቀን። እና ደግሞ ሁለተኛው መንገድ lucky box የምትባል ነገር አለች። ያቺ lucky box ከበስተግራ በኩል ነው የምትቀመጠው እና ሰዓት ትቆጥራለች። ያ ሰዓት ቆጥሮ ሲያልቅ ቶሎ መንካት አለባችሁ ማለት ነው። ቶሎ ስትነኩት ያንን lucky box ኧን ማለት ነው 10 coin ትሰጣችኋለች። እሷ ደግሞ 10 10 coin ትሰጣችኋለች። ከዛ ውጪ ደግሞ ያው የሶስተኛው ደረጃ 15 minute party መሳተፍ ነው። 15 minute party ተሳትፋችሁ 200 coin ይሰጣችኋል። እንግዲህ ስለ coin ማግኛ መንገዶቹ እነዚህን ይመስላሉ። ሌላ ደግሞ ስለ invitation እናውራ እስቲ። ፖፖ ላይ እንዴት አድርገን invite እናደርጋለን? Invite ካደረግን በኋላስ እንዴት ነው እኛ 14ቱን ዶላር የምናገኘው የሚለውን ጥያቄ አሁን ልመልስላችሁ። አሁን ፖፖ ላይ ሰው invite ስታደርጉ ያ ሰው የእናንተን invitation link ነክቶ app ኡን ማውረድ አለበት። ከ Play Store ወይም ደግሞ ከ Play Store ወይም ከ App Store ማለት ነው። ያንን link ነክቶ app ኡን ሲያወርድ ካወረደበት ቀን ጀምሮ ለ7 ቀን platform ኡ መቁጠር ይጀምራል ማለት ነው። ካወረደበት ቀን ጀምሮ ለዛ ለ7 ቀን ሴት ከሆነች በቀን ለ3 ሰዓት መቀመጥ አለባት። 10 10 ሺህ point ይሰጣታል። ለ7 ቀን ሲሆን 70,000 point ማለት ነው። ለእሷም 70,000፣ invite ላደረጋችሁትም ሰዎች 70,000 ይሰጣችኋል። ግን በዛ 7 ቀን ውስጥ ያ ሰው ወዲያውኑ ገብቶ ስራ ካልጀመረ እናንተም ያም ሰው ምንም አታገኙም ማለት ነው። Burn ይሆናል፣ ይቃጠላል ያ point። እና invitation ላይ መሳሳት የሌለባችሁ ነገር ያ ሰው invite በተደረገበት ቀን face authentication ጨርሶ live መግባትና መቀመጥ አለበት ማለት ነው። በቀን ቢያንስ ለ2 ሰዓት መቀመጥ አለበት ያንን 10,000 point ለማግኘት። እና ያ ሰው ለ2 ሰዓት ሲቀመጥላችሁ እናንተ ትርፍ ታገኛላችሁ ማለት ነው። እናንተም ትጠቀማላችሁ። ያ ሰው ሲገባላችሁ እናንተም 10,000 እሱም 10,000 ታገኛላችሁ ማለት ነው። ከዚህ በተረፈ ያው ሌላ ተጨማሪ ነገር ካለ በቀጣይ ቪዲዮ ላይ ምሰራላችሁ ይሆናል። እና ደግሞ ከዚህ በተጨማሪ task ምንድን ነው ደግሞ የሰዓት አቆጣጠሩስ እንዴት ነው ለምትሉ
ሰዓቱ ወደ ኋላ ነው የሚቆጥረው እና የዛሬ task ኣችሁን ቢያንስ እስከ 12 ሰዓት በቃ ተኩል ድረስ መጨረስ አለባችሁ የዛሬውን task ማለት ነው። ልክ 1 ሰዓት ሞላ ማለት በቃ expired ይሆናል ይሄኛው የዛሬው task ኡን እስከ 1 ሰዓት ካልሰራችሁት በቃ የቀጣይ ቀን ነው የሚጀምረው ማለት የዛሬውን አጥታችኋል ማለት ነው። የዛሬውን አጥታችሁ የቀጣዩን ቀን ነው ማታ ከ1 ሰዓት በኋላ የምትሰሩት። ስለዚህ ይሄ platform ላይ እንዴት ነው ሰዓት አቆጣጠር ወደ ኋላ ነው። ወደ ኋላ ስለሆነ ከማታ 1 ሰዓት በኋላ አንድ ሌላ አዲስ ቀን ነው ማለት ነው። እንደዛ ተብሎ ነው የሚቆጠረው እዚህ platform ላይ። እና በቃ ገብታችሁ ያሉትን daily task ኦች መጨረስ መስራት ነው። ሰው መጋበዝ ራሱ እንደዛ ብትሰሩት።